ነው የምኖረው። በቃ ኡፍ ተገላገልኩሽ። ወይኔ እኔ ማመን አልችልም። አንድ በሽታ አስወግጃለሁ፣ ሁለተኛዋ ትቀራለች። በቃ ወይ ቅድስቴ፣ እኔ የምልህ ግን የገደሏት ሰዎች አልተያዙም? ማለቴ አስክሬኑ አልተመረመረም?
አልተያዘም። በቃ ሞተች። አስክሬኗም ወደ ሀገሯ ተላከ።
የኔ እናት፣ የኔ እናት፣ ወይ ቅድስቴ፣ ወይ ቅድስቴ፣ የኔ ከርታታ፣ የኔ ከርታታ፣ ኧረ ላንቺ አይገባም ነበር እናቴ። ወይ ቅድስቴ፣ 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 ሳልሰናበታት እንዴት ወደ ሀገሯ ትልካታለህ? ውይ ቅድስቴ፣ የኔ እናት፣ ውይ የኔ እናት፣ ውይ የኔ እናት፣ መጨረሻሽ እንዲህ ይሆን? ውይ እኔ ከርታታ። መጣች እኮ፣ ሞታለች ብለኸኛል ነበር። መጣች እኮ ብሩክ።
አሁን መታለች። ስልክሽን እስኪ አንዴ ስጪኝ። ስጪኝ።
ሰይጣን የሚቀናባት መሀሊት አሁን ላይ ጎዳና ላይ ወድቃ ትገኛለች። ብሩክ ነገሮችን ብዙ ካሰብ በኋላ ነው እንጂ የምወስነው ዘልዬ ነገሮችን አልወስንም። ስለዚህ ስለ አንቺ ጉዳይ ጨርሻለሁ፣ አብቅቻለሁ፣ ውጭልኝ በማለት እሷን ማስወጥቷት ነበረ። እሷም ያሉኝ ያለቻቸውን ሰዎች ደዋውላ ብትጠይቃቸውም ሞገስም ድጋሜ እንዳትደውይልኝ አሁን እስካሁን ድረስ ያወራሁሽ ሁሉ ህልም ነው እንጂ እውነት አይደለም፣ ድጋሜ ለስልኬ እንኳን እንዳትደውይለት ብሏታል። በሌላ በኩል የፍራታም ነይ በቃ ትንሽ ቀን ከኔ ጋር ትቆያለሽ በማለት መልስ ትሰጣታለች። እንዴት በዙሪያ ያሉት ሰዎች ሁሉ ለትንሽ ቀን አሉኝ እኮ በማለት እንደ እብድ እያደረጋትም ነበረ። ሰላም ውድና ክቡር የሆናችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ዛሬም ተወዳጅ የሆነውን ምሳሌ ድራማ ይዤ መጣሁኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መሀሊት ከአጋቾቹ ጋር ተደዋውላ አሁን ትወጣለች፣ እንደባለፈው እንዳታሳስቱ በደንብ አድርጋችሁ ያዟት በማለት ትዕዛዝ ትሰጣለች። ቅድስ ቅድስ ብላ በመጥራትም ወደ ውጭ ሄደሽ እንግዲህ አቮካዶ ይዘሽለት ነይ በማለት አሁን ከዚህ ሰፈር ሳይሆን ራቅ ብለሽ ይዘሽ ነይ፣ የሰፈር ልቅቃሚ ይዘሽ እንዳትመጭ በማለት ትዕዛዝ ትሰጣለች። እትዬ አሁን እኮ በዚህ ሰዓት መሽቷል ብትላትም እንግዲህ ሚስጥር ስለምታቂ አልታዘዝም ማለትሽ ነው በማለት በነገር ጎሸም አድርጋ ትልካታለች። ከላከቻት በኋላም እንግዲህ የአጋቹ ሰውዬ እየተከታተለ አለቃት ሲልም ሁኔታው ያላማራት ቅድስት እንግዲህ ላቶ ብሩክ ደውላ ሄድና ለምሳሌ ድረስላት፣ እኔ እንኳን ብሞት ወይም ደግሞ የሆነ ነገር ብሆን መሀሊት ናት ያስገደለችኝ በማለት እሱም ደንግጦ እኔ ከሰፈር ነው ያለሁኝ፣ አንቺ የት ነው ያለሽ? ከቻልሽ ወደ ቤት ግቢ፣ አለዛኔ መጣሁ በማለት እሱ ትዕዛዝ ያቀብላል። እንግዲህ ወይዘሮ መሀሌት በድንገት ደውላ አሁን እንኳን እንዳታመልጣችሁ ቢያንስ እንኳን የሆነ ነገር አድርጉ ስትላቸውም ወይ ግደሏት፣ ጠቀም ያለ ገንዘብ ስለምሰጣችሁ ግደሏት ትላለች። ዋናው አጋች ለተላላኪው ነፍሰ ገዳይ ሰጠና እንዴት ነው ጎርተሃታል ወይ ወይስ እንዴት አድርገህ ነው የወጋሃት ብሎ ሲጠይቀውም አይ ለጉዳት አይሰጣትም፣ በቅርቡም ስልክ ስታወራ ስለነበር ይደርሱላታል፣ ስለዚህ ትድናለች፣ አትሞትም በማለት ቀጭን ትዕዛዝ ያስተላልፋል። እንግዲህ እነሱ መውጋት ባይፈልጉም ገንዘብ ነውና ስላስገደጃቸው ጉዳዩን ቀለል አድርገው አድርገውታል። መሀሊትም ደውላ ቅድስት እንዴት ሆነች? ከዚህ በኋላ አተርፍም አይደል? ጥሩ አድርጋችሁ ነው የወጋችኋት በማለት ትዕዛዝም ተሰምታለች። እነሱም ከዚህ በኋላ አተርፍም ሙታለች፣ አሁን ገንዘቡን አስገቢልን ትባላለች። እሷም ከቤት ከዚህ በኋላ ቅድስትን ተገላገልኩሽ፣ እዚህ በኋላ በነፃነት ነው የምኖረው፣ እንቅፋት አትሆኝብኝ። መሀሌት ነገሮች ደስ ብለዋት እንደ ክሰል እየፈገገች እያለ በድንገት ምሳሌ ትመጣለች። ቅድስት የት ሄዳ ነው ሙና ነው የማትመጣው ብላ ስትጠይቃትም ስለ ቅድስት እኔ ምን አገባኝ አፈር ልሳ አትመጣልሽም ከዚህ በኋላ አንቺ ኮተት እያለች ብዙ ነገርም ስትሰድባት ነበር። እንግዲህ አልተጣመላት ምሳሌ ሂጂ በይ ግቢ ተብላ ተንገራግራ እሷ መኝታ ቤቷ ገብታ በልቅሶ እየየ እያለች ነው። በሌላ በኩል ብሩክ መጣ።
እሷም ሳሎን ላይ ተቀምጣ እንግዲህ በደስታ እያጣጣመች ነበርና ብሩክ መጥቶ ሁለታችሁ ተያይዛችሁ ማደር ጀመራችሁ ወይ በማለት መልስ ትሰጠዋለች። እሱም ዝም ብሎ በግርምታ እያያት ነበረ። እኔ እኮ ባለቤቴ ነህ እቀናለሁ፣ ወጥተህ ስታድር እኮ ጥሩ ስሜት አይሰማኝም በማለት ብትለውም እሱም ዝም ብሎ እያዳመጣት ነበር። ገና አልቅሶውን አልቅሳ ሳትጨርስ ቅድስት አፈር ልሳ መጣች። እንግዲህ ብሩኬ ሙታለች አላልከኝም ነበር መጣች እኮ በማለት ቁጭ ብድግ ቁጭ ብድግ በማለት በግርምታ እያየች ነበረ። እንግዲህ ተገላለች ተብላ እሷም ላጋዦቹ ገንዘብ ሰጣለች። ብሩክም አድኖ ይዟት መጥቷል። እሷ በግርምታ 30 ጊዜ ተነስታ ብትቀመጥም አዎ መጣለች። ስልክሽን አምጪው ሲላትም ስልኳንም ተቀብሎ አዎ ተደዋውለሽ ነው ለካ ያስወጋሻት በማለት መልስ ይሰጣል። ብሩኬ አንተ እንደምታስበው አይደለም፣ በፍጹም ይህን ነገር አላደረኩም ብትለውም እኔ ደጋግሜ መረጃ ሳልሰበስብ አንድ ነገር ለውሳኔ አልቸኩልም። ስለዚህ ብዙ ነገር አይቼ ከአንቺ ጋር ተስፋ ቆርጫለሁ፣ አሁን ቤቱን ለቀሽ ውጭልኝ በማለት መልስ ይሰጣል። እሷም ግራ ገብቷት እንግዲህ በብስጭት ተነስታ ወጣ ሄዳለች። ማህሌት ከብሩክ ከተለየች በኋላ ቀጥታ ወደ ሞገስ ወደ ውሽማዋ ነበር የደወለችው። እንዴት ነሽ? ምን ሆነሽ ነው? ደህና ነሽ ወይ? በዚህ ሰዓት እንዴት ላግኝህ አልሽኝ? ምን ፈልገሽ ነው ሲላትም አዎ እኔ እኮ ተጣላሁኝ ስትለው ከአንቺ ጋር ከብሩክ ጋር እኮ መጣላታችሁ ብርቅ አይደለም አዲስ ነገርም አይደለም በማለት ነገሮችን ቢያጧጥፈውም እሷ ከዚህ በኋላ ተጣልተናል፣ ነገሮች ተበላሽተዋል። ምን አድርገሽ ነው? ምን ይዘሽበት ነው? ለነገሩ ምን ያላደረግሽው ነገር አለ? ስለዚህ ምን ይዞብሽ ወይም ደግሞ ምን ይዘሽበት ነው ያስወጣሽ? በማለት መልስ ይሰጣታል። እሷም ተናዳ ነበረ። እንግዲህ እንዴት ነው የምኖረው? ወይ መጠጊያ የለኝ የት አባቴ እደርሳለሁ ስትለውም እንግዲህ ቀለል ያለ ቤት ተከራይና እንግዲህ ፏ ብለሽ መኖር ነው በማለት ነገሮችን ይሸነግላታል። እሷም ቀለል ያለ ቤት በማለት በግርምታ እያየችው ነበር። እኔ እኮ እወድሃለሁኝ፣ እኔም እኮ እወድሻለሁ፣ ግን የምወድሽ ብቻሽን ሆነሽ ሳይሆን ከዛው ከብሩክ ቤት ሆነሽ ነው እንጂ ብቻሽን ወደ እኔ ስትመጪ አልወድሽም በማለት መልስ ሰጣታል። ንግግሩ ግራ ቢገባትም እሷ ግን አማራጭ የላትምና እንደምትወደው ደጋግማ እየነገረችው ነበር። ሞገስም ታዩ በቃ አትጨናነቂ፣ ዝም ብሎ ክፍት የሚቀመጥ ቤት አለ፣ ከዛ ቤት ገብተሽ ፏ ብለሽ ትኖሪያለሽ እያለ ብዙ ህልም ሲሰጣትም ነበረ። እንግዲህ ህፃኗም ትሞታለች፣ እኔም ደግሞ ቤቱንም ቀስ ብዬ እገዛዋለሁ፣ መኪናውንም እኔ እገዛዋለሁ እያለ መኪናና ቤቱ በእኔ ስም ይሆናል አይደል ስትለውም አዎ ይሆናል፣ አንቺ እያለሽ ማንም አይወስድብሽም በማለት ተስፋ ይሰጣታል። እንግዲህ ትንሽ ቆየና ነገሮችን ቀይሮ አሁን ያልሽው ሁሉ ህልም ነው የሚሆንብሽ፣ ድጋሜ ከኔ ጋር እንዳትደውይ አንቺ ተንኮለኛ ነሽ በማለት ብዙ ነገር ተናግሮ ጥሏት ይሄዳል። እሷም እየየ ገደለኝ፣ አዋረደኝ፣ እሰራላችኋለሁ እያለች ያዙ ልቀቁኝ ስትል ነበረ። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁን ስለቆያችሁ ከልብ እያመሰገንሁኝ የቀጠለውን ይዤ እስከመጣ ድረስ እስከዛው ሰናይ ጊዜን ተመኘሁ።